አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድን የተከበራችሁ የአስለም ኢስላሚክ ሚዲያ ቻናል ተከታታዮቻችን እንደምናችሁ። ዛሬም በዩቲዩብ በአዲስ መልክ ተከስተናል። እንግዲህ አስለም ኢስላሚክ ሚዲያ ከዚህ ቀደም አልኢስላም ቲዩብ በሚለው የሚታወቅ ሲሆን አሁን ደግሞ አስለም ኢስላሚክ ሚዲያ ተብሎ በአዲስ መልኩ ስራ ጀምረናል። በዩቲዩብ መጥተናል። ሁላችሁም የዩቲዩብ ቻናላችንን subscribe እንዲሁም share እና like፣ ሀሳብና አስተያየታችሁን ደግሞ comment ላይ ማስቀመጣችሁን እንዳትረሱ። እንግዲህ ዛሬ ይዤላችሁ የመጣሁት ሁለት ጉዳዮችን ነው። እንግዲህ አንዱ ጉዳይ ምርጫን በተመለከተ፣ የመጅሊስን ምርጫን በተመለከተ ሲሆን ሁለተኛው ጉዳይ ደግሞ አንድ ቲክቶክ ላይ ሲዘዋወር የነበረ አንድ ሴት እንግዲህ ሙፍቲህን እንግዲህ ስትሳደብ ስትናገራቸው ነበረ፣ mood ስትይዝባቸው ስትሳለቅባቸው ነበረ። ስለዚች ልጅም አንዳንድ ነገሮችን እናወራለን። ሙፍቲህም ለእንደዚህ አይነት ለሷ እንዲሁም የእሷ አይነት አስተሳሰብ ላላቸው ሰዎችም በቂ ምላሽ መልሰዋል። ከዚህ ቀደም ማለት ነው የተናገሩት ንግግር አለ። እሱን ወደ እናንተ እናመጣና ከዛ ደግሞ ኢንሻአላህ እንሰነባበታለን ማለት ነው። እንግዲህ ወደ መጀመሪያው ጉዳያችን ስንገባ ምርጫን በተመለከተ፣ የመጅሊስ ምርጫን በተመለከተ የተለያዩ information ኖች፣ የተለያዩ መረጃዎች እየወጡ ይገኛል። የፌዴራል አስመራጭ ቦርድ ፍትሃዊ አካሄድ እየሄደ አይደለም ብለው የነጃሽ ኢስላሚክ ማህበሮች እየተናገሩ ይገኛል። እንዲሁም በነጃሽ ኢስላሚክ ማህበር፣ በአህሉሱና ወልጀማ ሱፊዩ ማለት ነው ዑለማዎች ማህበር አንድ ላይ በመሆን አፋጣኝ ምላሽ ይሰጠን ብለው ደብዳቤ እንግዲህ አስገብተዋል። ለሰላምና ጸጥታ፣ ለጠቅላይ ሚኒስትር ጽህፈት ቤት፣ ለምርጫ ለራሱ ለምርጫ ለፌዴራል ምርጫ አስመራጭ ቦርድ ምናምን ያሉ ስህተቶችንና እንዲሁም መታረም ያለባቸው ነገራቶችን ሁሉ አስገብተው በፍትሃዊ መንገድ ምርጫው እንዲካሄድ ጠይቀዋል። እንግዲህ ምላሽ እስካሁን ድረስ ያገኙ አይመስለኝም። ምላሽ ካለ ደግሞ ኢንሻአላህ በሌላ ቪዲዮ ይዤላችሁ እመጣለሁኝ። ሁለት መስጂዶች ላይ መጅሊስ፣ የክፍለ ከተሞቹ መጅሊሶች ማለት ነው፣ ኮሚቴ የላቸውም በማለት፣ ማህበረሰቡ የመረጣቸው ኮሚቴዎች እያሉ ግን ኮሚቴ የላቸውም በማለት ለምርጫ ቦርድ ደብዳቤ በማስገባት ምንም አይነት የምርጫ ካርድ ምዝገባ እንዳይደረግ ተደርገዋል። እንግዲህ የነሱ ቅሬታዎችን እያስገቡ ነው፣ እየሄዱ የተለያዩ ውይይቶችን እያደረጉ ነው። ወላኪን ምንም አይነት ምላሽ አላገኙም እስካሁን ድረስ። ሮ መስጂድ በዚህ መልኩ ማለት ነው የፌስቡክ ቻናሉ ላይ የለጠፈው ማለት ነው። በዚህ መልኩ ምንም አይነት ምርጫ እየተካሄደ እንዳልሆነና ለአስመራጭ ቦርዱ petition እና ደብዳቤ በመግባቱ ምንም አይነት ለውጥ እንዳልመጣ እያሳወቁ ነው። ፈላህም መስጂድ፣ ፈላህ ፉሪዚ ጀርመን አካባቢ የሚገኝ መስጂድ ሲሆን እሱም ልክ እንደዚህ የፌስቡክ account ኡ ላይ ምንም አይነት ምርጫ እየተካሄደ የምርጫ ካርድ ምዝገባ እየተካሄደ እንዳልሆነ፣ የዚህም ምክንያቱ ደግሞ መጅሊሱ ኮሚቴ የለውም፣ ምርጫ እንዳይካሄድ ተፈልጓል በሚል እንግዲህ ተልካሻ ተልካሻ ማለት እዚህ ግባ የማይባል ምክንያቶች ምርጫ የአካባቢ ማህበረሰብ የምርጫ ካርድ እንዳይወስድ ተደርጓል የሚል መረጃዎች ወጥተዋል። ይሄ ፍትሃዊ አይደለም። ምርጫ አስመራጭ ቦርድ መጅሊስን ሳይሆን መስማት ያለበት ሙስሊሙን ማህበረሰቡን ነው መስማት ያለበት። እዚህ ጋር ሙስሊሙ ማህበረሰብን ወክዬ መጥቻለሁ እስካለ ድረስ ሙስሊሙ ማህበረሰብ የሚፈልገውን ነገር የማድረግ ግዴታ አለበት። መጅሊስ ደብዳቤ ያስገባልኝ ብሎ የምርጫ ካርድ ምዝገባ እዛ አካባቢ ያለ ወይም እዛ መስጊድ ያለ ሙስሊም አይወስድም ማለት አይችልም። ወይም ደግሞ የሃ መስጂድ ግዴታ ኮሚቴ ካልተቀየረ፣ ሙስሊሙ ማህበረሰብ የፈለገው ኮሚቴ ሳይሆን መጅሊሱ የፈለገው ኮሚቴ ካልተቀየረ የምርጫ ካርድ የአካባቢው ማህበረሰብ ማግኘት አይችልም፣ ምርጫም መስጊዱ ላይ መካሄድ አይችልም ብሎ ማለትም ደግሞ አይችልም። ምክንያቱም ከመጅሊስ ሙስሊሙ ማህበረሰብ ይበልጣልና ማለት ነው። ስለዚህ ይህን ነገር እንዲስተካከል ጥሪ እናቀርባለን። ሌላው ደግሞ ወደ ሁለተኛው እንግዲህ መረጃ ስገባ አንድ መሰረት ሐዋርያ የምትባል ልጅ እቺ ማለት ነው በቲክቶክ account ቷ ላይ ሙፍቲህን በጣም ኃይለኛ ንግግሮችን ስትናገራቸው ነበር። ወላኪን ግን ሙፍቲህ ከዚህ ቀደም ለዚችና ለእንደዚች አይነት አስተሳሰብ ላላቸው ሰዎች በቂ ምላሽ መልሰዋል። ኢንሻአላህ መጀመሪያ ግን እስቲ አንድ ነገር ላሰማችሁ። በጣም የሚገርም፣ ለምሳሌ ሙፍቲህ ማለት በጣም ትልቅ ዓሊም ናቸው። ሙፍቲ ብለው የእስልምና በቃ ጥግ ድረስ ዒልማቸው የእስልምና ጥግ ድረስ ደርሷል ተብሎ ስለታመነበት የሀገራችን መሻይኾች ተስማምተው ሙፍቲ የሚል ስያሜ በመስጠት እንግዲህ የሙፍቲህን ቦታ ሰጥተዋቸው የተቀመጡ ያሉ፣ ለዛውም እንደ አንድ ከተማ ወይም እንደ አንድ መስጂድ ወይም እንደ አንድ አካባቢ ሳይሆን እንደ አንድ ሀገር ሙሉ ተቀዳሚ ሀጂ ዑመር ሙፍቲ ተብለው እየተጠሩ ባለበት፣ ፈትዋ እየሰጡ ባለበት ሁኔታ፣ ወደ 300 እና ወደ 400 የሆኑ ኪታቦችን የከተቡ፣ 300 እና 400 ደረሰዎችን የሚያስቀሩ፣ ትላልቅ ዑለማና ትላልቅ ኡስታዞችን መሻይኾችን ያፈሩ፣ ትልቅ በእድሜ በዕልምም ጥግ የደረሱ ትልቅ ትልቅ ዓሊም የሆኑ ሰዎችን እንግዲህ እንደዚች አይነት ጃሂል የሆነች ሴት፣ ምንም የማታውቅ፣ አሊፍ ትደፋ ትቁም የማታውቅ ልጅ ተነስታ ስትሳደብ በጣም ይገርማል። በነገራችን ላይ ጃሂል ስላችሁ ኬትም አምጥቼው እንዳይመስላችሁ ከራሷ አንደበት ሰምቼው ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ ብላ በስነ ስርዓት የአረብኛ ቃላቶችን ማውጣት የማትችል ልጅ ሆና ሙፍቲን ስትሳደብ በጣም ይገርመኛል። እስቲ ስሟት፣ ሰላምታ እንዴት ሰላም እንደምትል ስሟት።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት
በጣም ይገርማል። በዚህ መልኩ ሰላም እያለች በስነ ስርዓት አረብኛ ሐርፎችን እንኳን ማውጣት የማትችል ሆና ሙፍቲን ስትሳደብ በጣም ይገርማል። እንደ ተቋምም ብንሄድ ተቋም ላይ እሷ ብትቀመጥ እኔ እንጃ ለሰዓታት እንኳን የማትችለውን መከራ ሙፍቲ ለ2 ዓመት ሙሉ ችለው ነው የተቀመጡት። አንቺ ኡስታዜ፣ ዑለማዬ፣ ምን ምን የምትያቸው ሙፍቲ ላይ መከራ ነበር የሆኑባቸው። በአንድነት ስም መከራ ነው የሆኑባቸው። ለማልቀሳቸው፣ አሁን ላሉበት ለህመማቸው እንኳን፣ አሁን ላሉበት ደረጃ እንኳን ያደረሳቸው ያኔ የአንቺ ኡስታዞችሽ፣ ዑለማዎችሽ፣ ዳኢዎች የምትያቸው ሰዎች በፈጠሩት ፊትና ነው እዚህ ደረጃ ያደረሰው። ለመከፋፈሉም ቢሆን እስልምና የተከፋፈለው፣ እንደዚህ ገኖ እንዲወጣ ያደረገው፣ ከሙስሊሙ አልፎ ተርፎ ሌላው የእምነቱ ተከታይ ያልሆነ ሰው እንኳን እንዴ ሙስሊም ተከፋፍሎ አይደለ፣ ዋሃብያ፣ ሰለፊያ፣ ሱፊያ እየተባባለ ነው ምናምን ብለው እንደ ደካማ ጎን እንዲቆጥሩት ያደረጉት የአንቺ ኡስታዝና ኡስታዜ የምትያቸውና ዳዬ እኔ ሼኼ ተከታይ የምትያቸው፣ እኔ ተከታያቸው ነኝ የምትያቸው ሰዎች ናቸው። ለዚህም በቂ ማስረጃዎች አሉን ማለት ነው። ሲቀጥል ሙፍቲ እስቲ ለእንደዚች አይነት ሴትና ለአምሳዮቿ ምን አይነት ንግግር ተናግረዋል የሚለውን ኢንሻአላህ ወደ እናንተ እናድርስና እንሰነባበታለን። እንግዲህ ወሬ አብዝቻለሁኝ፣ አፉ በሉኝ። በቀጣይ ግን ስመጣ አዝናኝና ቁም ነገር የሆኑ መረጃዎችን ወደ እናንተ ይዤ እመጣለሁ ኢንሻአላህ። ወደ ቪዲዮ ልላካችሁ።
ሙፍቲ ለ40 ዓመት ያክል፣ ለረጅም ዘመን ያክል management ላይ ተቀምጠው ምን ሰሩ የሚለው ይነጻጸራል። ምንም አልሰሩ። እኔ ከአዲስ አበባ ወጥተው አያውቁም እኮ።
አንዳንድ ሰው ካፉ የሚወጣው ተፈጋራው የሚወጣው ይብሳል ግማቱ ብለዋል ዑለማዎች። አፉ የሰፋ፣ ምላሱ የረዘመ፣ ብልግናው የጠና እንደዚህ ያለ ወቅት ላይ ነው አላህ ያደረሰን። የሰው ቀድር የማይታወቅበት፣ ተሰማይ እሳት አለመዝነቡ በጣም ይገርማል። በላእ ለምን መጣ ሳይሆን ተሰማይ እሳት አለመዝነቡ፣ የቀጣፊ ወቅት፣ የዋሽ ወቅት፣ የሌባ ወቅት፣ የካዲያን ወቅት፣ እንዲህ ያለ ባለጌ ወቅት ነው አላህ ያጋጠመን።
እንግዲህ ቪዲዮን እንደሰማችሁት ነው። ኢንሻአላህ በቀጣይ ቪዲዮ እስክንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።